ይህ የሙያሎጂ system based tutorial ነው። ዛሬ የምናየው national ID register ከማድረግ እስከምናወጣ ድረስ ያለውን step ደረጃ በደረጃ እንማራለን። በመጀመሪያ እስቲ የፋይዳ መታወቂያ ምንድን ነው የሚለውን እናያለን። በኢትዮጵያ ሕግና መዋቅር ውስጥ በ biometric መረጃ ማለትም የጣት አሻራዎች፣ የፊት ለይቶ ማወቂያ፣ iris scan ላይ የተመሰረተ ልዩ ባለ 12 አሃዝ ፋይዳ መለያ ቁጥር ወይም ደግሞ FIN number የሚሰጥ ብሔራዊ ዲጂታል መታወቂያ ነው። እሺ፣ አሁን national ID ምን እንደሆነ ካየን በመጀመሪያ national ID ለማውጣት የሚያስፈልጉትን requirement ኦች አንድ ላይ እንመልከት። አንደኛ የኢትዮጵያ ዜጋ መሆንና ህጋዊ የሆነ የመኖሪያ ፍቃድ document ብቻ ነው። ሌላኛው የሚያስፈልገን ደግሞ ካለን የልደት ካርድ፣ ከሌለንም ደግሞ የቀበሌ መታወቂያ ወይም ደግሞ ሌላ recognize ሊደረግ የሚችል ID ያስፈልገናል። እንደ አማራጭ ግን ግዴታ አይደለም፣ ካላችሁ በፓስፖርት ማውጣትም ይቻላል። So አሁን እንዴት አድርገን register እንደምናደርግ አብረን እንይ። በመጀመሪያ register ለማድረግ የስልካችን ወይም ደግሞ የኮምፒውተራችን browser ላይ እንሄድና search bar ኡ ላይ id.gov.et ብለን search እናደርጋለን። So search ስናደርግ የሚመጣልን interface ይሄንን ይመስላል። So ለመጀመሪያ ጊዜ register ለማድረግ ከሆነ የምንፈልገው እዚች ጋር register for ፋይዳ የምትለዋን እንነካለን። ከዛ በኋላ location አለ። ይሄ ማለት any አሻራችሁን ሄዳችሁ ልትሰጡባቸው የምትችሏቸውን ተቋማት location ኣቸውን ማወቅ የምትችሉበት ነው። So ይቺን button እንጫናትና so እንደዚህ አይነት map ይመጣላችኋል። So ለእናንተ ቅርቧችሁ የሆነ የኢትዮ ቴሌኮም ወይም ደግሞ ፖስታ ቤት ወይም ደግሞ የባንክ አማራጭ ያሳያችኋል። ለእናንተ ቅርብ የሆነው ጋር ሄዳችሁ መስጠት ትችላላችሁ። So እንደ requirement ከላይ ያስቀመጥናቸውን የማንነት ማረጋገጫዎች አንዱን ይዛችሁ ሄዳችሁ ተመዝግባችሁ አሻራችሁን ከሰጣችሁ በኋላ FIN number በ message ይላክላችኋል። ታዲያ ይህንን ቁጥር በመያዝ በቴሌብር ወይም ደግሞ website ኣቸው ላይ በመግባት national ID print order ማዘዝ ትችላላችሁ። እዚህ ጋር ልብ ማለት ያለባችሁ ነገር ቢኖር national ID ያችሁን ሌላ ቦታ print ብታረጉት ተቀባይነት አይኖረውም። ስለዚህ የ national ID ያችሁን print ማዘዝ ያለባችሁ በቴሌብር ወይም ደግሞ website ኣቸው ላይ ብቻ ነው። So website ኣቸው ላይ እንዴት ማዘዝ እንደሚቻል አንድ ላይ እንይ። So website ኣቸው ላይ ስንገባ የምናገኘውን interface ቅድምም አይተነዋል። ይሄንን interface ነው የምናገኘው። So ቅድም register ለማድረግ ነበረ እችኛዋን button ተጭነን የነበረው። አሁን ደግሞ order ለማድረግ እችኛዋን እንጫናለን። Order card print የምትለዋን። So order card የምትለዋን button ስትጫኑ የሚያስገባችሁ page ይሄንን ነው። Interface ኡ ይሄንን ይመስላል። So በተጨማሪ እዚህ ጋር language preference አለው፣ የምትፈልጉትን ቋንቋ መምረጥ የምትችሉበት ማለት ነው። እንግሊዝኛ ቋንቋ አለው፣ አማርኛ፣ አፋን ኦሮሞ፣ ሶማሌ፣ ትግርኛ፣ አፋርኛ፣ ሲዳሞ። So እነዚህን የምትፈልጉትን ቋንቋ መምረጥ ትችላላችሁ እዚህ ጋር። ከዛ በመቀጠል የሚቀርባችሁን location መምረጥ ትችላላችሁ። እዚህ ጋር ከፖስታ ቤት ነው መቀበል የምትፈልጉት፣ ከኢትዮ ቴሌኮም ነው፣ printed የሆነውን digital ID የምትቀበሉበት ማለት ነው። እዚህ ጋር ፖስታ ቤት አለ፣ እዚህ ጋር ደግሞ ኢትዮ ቴሌኮም አለ። So እኔ የፈለግኩት ኢትዮ ቴሌኮም ስለሆነ በኢትዮ ቴሌኮም አዛለው ማለት ነው። So ኢትዮ ቴሌኮም የምትለዋን button ስንጫን እንደዚህ አይነት interface ላይ ያመጣናል። So እዚች ጋር FIN number ወይም ደግሞ በ message የምትላክልንን number እዚችኛዋ box ላይ እናስገባለን። በ message የተላከልን ወይም ደግሞ FIN number ኣችንን አስገብተን ከጨረስን በኋላ proceed የምትለዋን button እንጫናለን። ከዛ እዚች ጋር ወደ ስልካችን የሚላክልን የ OTP number ይኖራል፣ 6 digit ያለው፣ እሱን አምጥተን እዚህ ጋር እናስገባዋለን። FIN number ወይም ደግሞ በ message የሚላክላችሁ number እዚች ጋር ታስገባላችሁ ማለት ነው። አሁን ይሄንን እናስገባ። So እዚች ጋር 6 digit number ሯን ካስገባን በኋላ check OTP የምትለዋን እንጫናለን። So እኔ already የፋይዳ number ስላለኝ እንደዚህ error ብሎ ነው የመጣው። እናንተ ግን ካስገባችሁ በኋላ የክፍያ method ይመጣላችኋል። እሱን አንዱን መርጣችሁ ከፍላችሁ print ማዘዝ ትችላላችሁ ማለት ነው። So አሁን ደግሞ በቴሌብር እንዴት ማዘዝ እንደምትችሉ አንድ ላይ እናያለን። So በመጀመሪያ ወደ ቴሌብር application ኣችን እንመጣለን። So application ኣችን ላይ እንደገባን እዚህ ጋር ከታች ካሉት አማራጭ apps የምትለዋን እንጫናለን። ከዛ እዚህ ጋር ፋይዳ printing የምትላለች እሷን እንጫናለን። So ልክ ቅድም website ኣቸው ላይ እንዳደረግነው እዚች ጋም FIN number ወይም ደግሞ በ message የሚላክልንን number እናስገባለን። ከዛ አሁንም ልክ website ኡ ላይ እንዳደረግነው proceed የምትለዋን button እንጫናለን። ከዛ እዚች ጋር የሚመጣልንን የ OTP number እናስገባለን። በስልካችን የሚላክልንን 6 digit ካስገባን በኋላ check OTP የምትለዋን እንጫናለን። So ቅድም website ኡ ላይ እንዳየነው እኔ already printed የሆነ national ID ስላለኝ እንደዚህ ብሎኝ ነው የሚመጣው። ለእናንተ ግን ልክ እንደ ቅድሙ ወደ ክፍያ method ይወስዳችኋል። እዛ ላይ በመግባት ክፍያችሁን ፈጽማችሁ Print ኣችሁ ማዘዝ ትችላላችሁ ማለት ነው። So order አድርጋችሁ ከጨረሳችሁ በኋላ በመረጣችሁት ፖስታ ቤት ቅርንጫፍ ወይም ደግሞ የቴሌ ቅርንጫፍ መታወቂያችሁን ወይም ፓስፖርታችሁን ይዛችሁ በመሄድ መቀበል ትችላላችሁ። እንግዲህ national ID በዚህ ዘመን ለሁሉም ነገር አስፈላጊ ስለሆነ national ID ሊኖረን ይገባል። ታዲያ national ID ያችሁ ቢጠፋባችሁ ወይም መልሳችሁ እንዴት ማግኘት እንደምትችሉ ከመናገሬ በፊት ይህን channel subscribe ካላረጋችሁ አሁኑኑ subscribe አድርጉ። Like እና share ማድረግም እንዳትረሱ። National ID ሊጠፋባችሁና በተለያየ ምክንያት ደግሞ damage ሊሆንባችሁም ይችላል። የዚህን ጊዜ መልሳችሁ ለማግኘት መታወቂያችሁ እንደጠፋባችሁ የሚያስረዳ ማስረጃ አቅራቢያችሁ ከሚገኝ ፖሊስ ጣቢያ በማጻፍ አሻራ የሰጣችሁበት ቅርንጫፍ በመሄድና አስፈላጊውን ፎርም በመሙላት እንደገና national ID ያችሁ ማግኘት ትችላላችሁ። ይህ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ሌሎችም tutorial ኦች ስለምንሰራ ቶሎ ቶሎ እንዲደርሳችሁ ቻናላችንን subscribe አድርጉ። Bye።